ታማኝ መሆን ብዙ ጓደኞችን ላያስገኝልህ ይችላል። ነገር ግን ትክክለኛ ጓደኞችን ግን ያስገኝልሃል። ሌሎች ሰዎች ስላንተ ስለሚያስቡት ነገር ብዙ አትጨነቅ። ምክንያቱም አብዛኛው ሰው የሚያስበው ስለ ራሱ ስለሆነ። ራስህን ከሌሎች እያነጻጸርክ ያሳለፍካቸው እያንዳንዱ ሴኮንዶች ከሕይወትህ ላይ እንደተቀነሱ አድርገህ አስባቸው። ልብህን ለሁሉም ሰው አሳልፈህ አትስጥ። ራስህንም ከሌሎች ጋር ከማጣበቅ ጠብቅ። ምክንያቱም ዛሬ ወዳጄ ናቸው ያልካቸው ሰዎች ከሆነ ጊዜ በኋላ ማታቃቸው ሰዎች ሊሆኑ ይችላሉ። ራስህ በምታደርጋቸው ነገሮች ብቻ ደስተኛ መሆንን ልመድ። ምክንያቱም ሌሎች በሚሰሩት ተግባር አንተ ደስተኛ የምትሆን ከሆነ ይበልጥ ደካማ እየሆንክ ትሄዳለህ። ለሌሎች ማጋራት ያለብህ ዓላማህን ሳይሆን የደረስክበትን ቦታ ነው። ለብቻ መሆንን ፈጽሞ እንዳትፈራ። በሕይወት ውስጥ ምንም ጥቅም ከሌላቸው ሰዎች ጋር ከመሆን ለብቻ መሆን ይበልጥ ላንተ አስፈላጊ ነው። ብዙ እንድታደርግላቸው የሚፈልጉ ሰዎች ላንተ ጥቂቱን ብቻ የሚያደርጉት መሆናቸውን ማወቅ አለብህ። ፍርሃት አንተን ሊያስቆምህ የመጣ ነገር አለመሆኑን ማወቅ ይኖርብሃል። ነገር ግን ፍርሃት ማሳካት የምትፈልገው ነገር እንዳለህ የሚያሳይህ ማመላከቻ ነው። በጊዜያዊ ስሜት በፍጹም የረዥም ጊዜ ውሳኔዎችን እንዳትወስን። ሁሌም ማወቅ ያለብህ ነገር ሰዎች ላንተ ምክርን ሲሰጡ ከራሳቸው መንገድ ተነስቶ ብቻ መሆኑን ማወቅ አለብህ። አይምሮህ የሚያስበው ነገር በሙሉ በምላስህ በኩል ለሰዎች መተላለፍ እንደሌለበት ማወቅ ይኖርብሃል። በኋላ ላይ ሊያስዋሽ የሚችልን ማንኛውንም ነገር ፈጽሞ ከማድረግ ተቆጠብ። ደስታን ከሌላ ቦታ አትፈልግ። ደስታ ያለው በውስጥ መሆኑን መረዳት አለብህ። ራስህን መንከባከብ ማለት ለስኬትህ ትልቁ እንቅፋት አንተ እንደሆንክ ማወቅ መቻል ነው። ቤተሰቦችህ ያልተማሩ ቢሆኑ እንኳን አንተን ሊመክሩ ሲሞክሩ በፍጹም መጥፎ ምላሽን እንዳትሰጣቸው። ሁሌም ቢሆን ከዚህ ቀደም እዛ ቦታ ላይ እንደነበርክ መተወን ይኖርብሃል። ከመጠን በላይ መጨነቅና ማሰብ ነገሮችን ይቀያይርብሃል። ነገሮች ቀላል ቢሆኑ እንኳን ደጋግመህ ስታስባቸው ይበልጥ ከባድ ሆኖ ይታዩሃል። በቀላሉ ልትፈታ የምትችለውን ነገር ደጋግሞ ማሰብ ይበልጥ ውስብስብ እያደረገብህ ይሄዳል። ስለሆነ ነገር ከመናደድ በፊት አንድ ነገር አስብ። ይህን ነገር ከ10 ዓመት በኋላ ማስታወስ እችላለሁን? በሕይወት ዘመንህ አንድ ሰውነት ብቻ ነው የሚኖርህ። ተንከባከበው። ከሰውነትህ የሚወጣውን ብቻ ሳይሆን ወደ ሰውነትህ የሚገባውንም በጥንቃቄ መምረጥን ልመድ። አንድ ሰው እውነት እየተናገረ መሆኑን ለማስረዳት ደጋግሞ ከሞከረ ውሸት እያወራ መሆኑን እርግጠኛ መሆን ትችላለህ። አንተ የሚኖርህ ትልቁ አቅም ዛሬ ላይ ያለህን ጊዜና ሰዓት በአግባቡ መጠቀም ነው። የራስህን የጓዳ ችግር በፍጹም ሰዎች ፊት ለፊት ከሚያሳዩ ካልተደበቀውና በግልጽ ከሚታየው ነገር ጋር በፍጹም አታነጻጽር። የሆነ ሰው ይናፍቅሃል ማለት ያንን ሰው ወደ ሕይወትህ መመለስ አለብህ ማለት አይደለም። ከአንድ ችግር ለመውጣት ዋናው ነገር መናፈቅ መሆኑን ማወቅ አለብህ። አንዳንድ ጊዜ አንድን ሰው ባለው መልክ፣ ቁመናና አካሄድ ልትመርጠው ትችላለህ። ይህ ሰው ግን የወደፊት ልጆችህን የሚያሳድገው በመልኩ ወይም በቁመናው ሊሆን አይችልም። ልጆችህን የሚያሳድገው ባለው አስተሳሰብና የትምህርት ደረጃ መሆኑን መረዳት አለብህ። ሁሉንም ነገር ሊኖርህ አይችልም። አንዳንድ ነገሮችን በሌሎች ነገሮች የመቀየር ግዴታ ይኖርብሃል። ትክክለኛውን ጓደኛህን ለማወቅ ካንተ ጀርባ ጥሩ ነገር እያወሩ አንተ ፊት ላይ ሲመጡ ግን መጥፎ ነገር ብቻ የሚነግሩህን በደንብ ለመመልከት ሞክር። ሰዎች ትተው እንዲሄዱ ማድረግ ከባዱ ነገር ነው፣ ግን ደግሞ በሕይወት ውስጥ ከምታደርጋቸው ወሳኝና ምርጥ ውሳኔዎች ውስጥ አንዱ መሆኑን ማወቅ አለብህ። አንተን እንደ ሁለተኛ ምርጫ የሚያየን ሰው በፍጹም አንደኛ ምርጫህ እንዳታደርገው። ለሁሉም ሰው ጓደኛ ከሆንክ ለራስህ ጠላት እንደምትሆን እወቅ።